ቅድም ለመክፈቻ ያልተነስቼ ስለነበረ ነው። ያው እናንተ ያላችሁትም ውስጤ ስላለ ምንም እንደው ለመዝገብም ሆነ ለምንም አልተቸገርኩም። ጥያቄያችሁ ጥያቄ ነው። እያንዳንዱን ነገር ግን ስንግባባ ነው መልስ የምንሰጠው። የጥይት የምን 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 ብዙ ችግሮች ተነስተዋል። የምናያቸው ምልክቶችም ስላሉ ጥይት ሲባል አንድ የመጀመሪያው ጠላትን ከማላመድ አንጻር ጉዳት አለው። ሁለተኛው አካባቢ ነበረ። ምናልባት እንግዲህ እዚህ አዲስ ታቦት ገብቷል፣ ለሱ ያከብር ዘንድ የአማራ ባህል ነው በሚል እኛም ያን ትኩረት ወደ ጎን ትተን ትናንትናውን በዚህ ያሉ። ከዛ በዘለለ ግን ዛሬ እዚህ ላይ ወስናችሁ ነው የምትሄዱት። ወስናችሁ የምትሄዱት የተኮሰ ሰው ምን ያህል ይቀጣ፣ እናንተ ካበጃችሁት እኛ ያለ ማስፈጸም በጣም ቀላል ስለሆነ አሁን ችግሩ ይሄ ሰርቶ ማፍረስ እንዳይኖር ነው። ከዛ ውጭ ዛሬ በኋላ ወደ መጨረሻው አካባቢ እንደዚህ አይነት ህገ ደንቦችን እናወጣለን። እነዛ ከወጡ በኋላ በዛ ስለሚተዳደር ይሄን ያህል ብር ወደ ደጋው አንድ አጋጣሚ 10,000 ብር ሁሉ የሚቀጡ አሉ። 10,000 ብር የከፈሉ አሉ። አንድ የጎበዝ አለቃ ሲነግረኝ የነበረ መልካም ወንድሜ ነህ፣ ተኮስክ ተብዬ 10,000 ብር ተቀጥቼ ከፍያለሁ። እንዴት ይሻላል? ህግና ደንብ ከሆነ አይቻልም። ስለዚህ በዚያ ልክ ነው የሚሆነው። እዚህም እንደዛ ህገ ደንብ ስብሰባ የለም ነበረ ምናምን፣ ይኸው እኔም አልነበርኩም፣ ሌሎችም እንደዚሁ። አሁን አጠቃላይ የስራ አስፈጻሚ የመጣው በቅርብ ነው። ስለዚህ ስብሰባዎች ይኖራሉ፣ ብርጌዶች ይመጣሉ፣ ክፍለ ጦሮች ይመጣሉ። ከላይ አመራር እየመጣ እንደየደረጃው ይሰበስባል፣ ያወያያል፣ ችግር ይፈታል። ወደፊት ማለት ነው። ያው የባንዳ ጉዳይም የሚባል ነገር አለ። ባንዳ እዚህ እንደ ሁለት እዚህ አካባቢ ስለሆንኩኝ የለም ማለት አይቻልም። ምክንያቱም እንደዛ እንዳንልማ እዛ ሲሄዱ አንዳንድ ቤተሰቦችን እኮ ማዳበሪያ እንዳያመጡ የሚጠቁሙ የሚያሳስሩ ምናምን ሰዎች ስላሉ፣ ስለዚህ እንዴት የለም እንላለን? አለ፣ ግን የገነነ አይደለም። ለጆሮ ብቻ በቂ የሆነ ባንዳ ግን አለ። ተኩሶ የማይመታ ግን ሰው የሚጠቁም ጠቃሽ አንድ ጣት ያለው ማለት ነው። እሱ አለ፣ እሱ ይቆረጥ። እያንዳንዱን በተሰው ወንድሞቻችን በተለያየ ነገር በስሜ ድብልቅልቅ ያለ ነገሮች አሉ። እስካሁን የነበረው አደረጃጀት በየተለያየ እዚህ መተን የመጀመሪያዋ የፋኖ አደረጃጀት የተመሰረተው እዚህ ቀበሌ ላይ ነው። እንደዚህ ቀጠና ይሄ ተመስርቶም እስካሁን ስብሰባ አልነበረም። አዎ። አደረጃጀቱን ፍርስርስ ነበር። አዎ። የተለያየ እናንተም የማታውቁት እዚህ ብዙ ይህን ችግር ለመፍታት የመጣ አመራር፣ ከፍተኛ አመራር ይህን ችግር ለመፍታት ነው። ስለዚህ ከአሁን ቀደም የነበረውን ችግር ድርጅቱም ሆነ የተወሰነው ጥፋት የሰራው አካል ኃላፊነት ይወስድና ከዚህ በኋላ ግን እንዳይደገም የትኛውም አይቀር አይደገምም። እንደዚህ አይነት ጥፋቶች አይደገሙም። ተከፋፍለንም አንሄድም። የማያስፈልገንን ወደ ጎን እንተዋለን። የሚፈልግና የምንፈልገውን ይዘን እንታገላለን። የማያስፈልግ ሰው የሚቀጣ ሰው ካለ ይጠየቃል። አንዳንድ ቅድም በወል መሬት በምናምን በምናምን እሱ ላይ እኔ በደንብ ማብራሪያ ልስጣችሁ። የወል መሬትን የገቢ ምንጭ አጥቶ ሊሆን ይችላል ፋኖ በሆነ አጋጣሚ ስበብ ከፈለገ ግን እናንተ የወል መሬት እያረሳችሁ ነው። አርሳችሁ ትቀጣላችሁ። ደጋግሟል የተለያየ መድረክ ላይ ስለምለው ነው። ስትቀጡ ተቀጣን ትላላችሁ። በአንድም በሌላ መሬት ትገዛላችሁ። እንደዛ አታድርጉ፣ ተውት ነው የኔ ጥያቄ። በቃ ፋኖን ከዚህ በኋላ ማስከበር የሚችለው ቀጥቶ መመለስ ሳይሆን ማውደም ነው። እዛ የተገፋውን አካል ቤትም ይሁን እህል እናንተ ራሳችሁ ደግድጉት። በእናንተው እናንተ ምድርን ነው ደግድቃችሁ ስለምታውቋት እኔ ደግድጉት ትሉኝ የተወሰነውን እኮ አውቀዋለሁ። ስለዚህ በዛ ልክ ገደም የእናንተን አክብሩ። ራሳችሁ ካስከበራችሁ ይሄ አስፈጻሚ አካል ነው፣ ፋኖ መጥቶ እርምጃ ይወስዳል። ሌላ ምንም አይነት ነገር የለውም እንጂ ይሄ እንደዚህ ሆን ይሄ እንደዚህ ሆን እየተባለ ንትርኩ ባይመጣ ከፋኖዎችም የተለያዩ ነገሮች ክፍፍሎች አሉ። ከዛ ከዚህ የሚባሉ ጥያቄዎችን ዘረከክ ያለውን እናጠራዋለን። የሚጠራ ግን ይሄ በዚህ በ3 በ4 ቀን በኋላ እንደዚህ የምታዩት በየአካባቢው የሚመጣ በየአካባቢው አዳዲስ ፊት ልታዩ ብትችሉም ግን ለስራና ለስራ ብቻ ነው የሚመጣ እንጂ ከዛ የተለየ አንድም ሰው የሚመጣ የለም። አጥቀውን እንደው እንደዚህ ነው እንደዚህ ቀደሙ በየቦታው የለም፣ መዝረክረኮች የሉም። እንጠራንፋለን። አጠቃላይ የግል በግሉ ግዳፍ ይደረግልን ተብሏል። ሞራል እዚህ እንደዚህ ቀበሌ እነሱም ሊያውቁት የሚገባውን እኛም እኔም ልመልስ የማውቀውን አራት ነው ምናምን መሳሪያ ተገዝቷል አይደል? ከዚህ ቀበሌ አራት መሳሪያ ገዝታችሁ እንዳበረከታችሁ እናውቃለን። ይህም ልባዊ ምስጋና አለን። እንደዚህ አይነት ገቢ ሌሎች ቦታ ላይ ያልተለመዱ ሊሆን ይችላል። ስለዚህ ሞዴል ናችሁ ማለት ነው። እናንተ አንድም እንኳን እዚህ ለፋኖ አበርክታችኋል። ይሄም ለእናንተ ትልቅ ምስጋናና ክብር አለኝ ማለት ነው። ስለዚህ ገንዘብ ብናዋጣ ድጋፍ ያንሳል፣ ለምንም ብዙ አይነት ውስብስብ ነገሮች አሉና እኔ በግልም በምንም አጠቃላይ ጠቅልል አድርጌ ጉዳዩንም ስለማውቀው ሰፋ ያለ ጊዜ እንዳልወስድ እናንተም ጾም ስለሆነ ከነሱ ከኔ በላይ ላሉ አመራሮች ለነሱ እድል ሰጠን እነሱ ሙያዊ ትንታኔም ሰፋ ያለ የትግሉን እንትን ስለሚነግሯቸው ወደ እነሱ እኛ በምንም በምንም ስለምንገናኝ ብዬ ስለማስብ ነው ወደ እነሱ እመራለሁ። አመሰግናለሁ።
ችንን ልባዊ ምስጋናችን የገለጽን አመራር አለ።
አመራር እስቲ ወደ መድረክ ይምጣና ምላሻችንን አጥጋቢ ምላሽ ይሰጠናል።
በጣም ነው የምታምሩት። ስሜን ላስተዋውቅና ልጀምር። የአማራ ፋኖ በጎጃም፣ ድምፄ ቀስ እያለ ነው የሚወጣው። የአማራ ፋኖ በጎጃም ቀጠና ትስስር መምሪያ ኃላፊ ነኝ። እንግዲህ እዚህ ሰንበትበት ብለናል። እኛ አንድ ወር ከ15 ቀን አካባቢ ነው የሆነንና በዚህ አንድ ወር ከ15 ቀን ውስጥ በርካታ ስራዎች ተሰርተዋል። ወደ ዋናው ርዕሴ ከመግባቴ በፊት የክፍለ ጦር አመራሮችን ቤት ዘግተን በደንብ አድርገን manage አድርገናቸዋል። አቅጣጫ ሰጠናል። ወደ ስራ አስገብተናል። ከና የእናንተው ወንድሞች የእናንተው ልጆች የአማራ ፋኖ በጎጃም ድርጅት ውስጥ አንሆንም ብለው ያፈነገጡትን የአደረጃጀት ዘርፍ ኃላፊ እሸቱ ጌትነት በነበረበት መድረክ ላይ ከክፍለ ጦር ሌላም እና አማረ ባሉበት ወስነን እኔ ወደ ባህር ዳር ተልኬ አመራሩ ጋር ተወያይተን የተውጣጣ ጦር ይዘን መጠን በአዲሱ ዓመት ፍጹም ነፃ የሆነ አንድ ድርጅት በጎጃም እንኳ ይኑረን በሚል ነፃ አውጥተን ጎጃም ከእኛ አስተሳሰብ ውጪ ነፃ ሁና አዲሱን ዓመት ተቀብላለች ማለት ነው። ለዚህም እንኳን ደስ አላችሁ። እኔ ንግግር ሳረግ አትፍዘዙ፣ ግድ የለም እጥር አድርጌ ነው የምሄደው። ይህንን ካልሁኝ የተከበራችሁ አባቶች፣ ካህናት፣ አዛውንቶች፣ የግል ታጣቂዎች፣ የትግል ጓዴ እሸቱ ጌትነት የአደረጃጀት ዘርፍ ኃላፊ፣ ከፍተኛ አመራር አማረ፣ የክፍለ ጦር አመራሮች፣ የበርጌድ አመራሮች እንዲሁም የሻለቃ መሪዎችና አመራሮች፣ ጥሪ የተደረገላችሁ እንግዶች፣ እኛም እናንተን ለማየት እናንተም እኛን ለማየት ስላበቃን ደስ ብሎናል። ለዚች ቀንም እንኳን አደረሳችሁ። በርካታ ጥያቄዎች ተነስተዋል። ቅድሚያ ከፍተኛ አመራሩ ይህን እኛን አልሰበሰባችሁንም፣ ስብሰባ ከሌለ ጥፋቶች ይበዛሉ፣ ስብሰባዎች በየጊዜው መደረግ አለባቸው ብላችሁ አመራር አለን ብላችሁ ድርጅት አለን ብላችሁ ላነሳችኋቸው ጥያቄ እኛም ዘግይተን ሳንደርስ ለእናንተ ጥያቄ ዘግይተንም ቢሆን መልስ ለመስጠት ሙሉ ፈቃደኛ ነን። እንግዲህ በመጀመሪያ ደረጃ መነሻችን ላይ ነው የሚሄደው። አማራ ለምን ተነሳ? አማራ ለምንድን ነው ነፍጡን አንስቶ ከዚህ ጨፍጫፊ ስርዓት፣ ዘር አጥፊው ስርዓት፣ እንዳትኖሩ አልፈቅድልን ካለ ስርዓት፣ ቤት አትስሩ ከሰራችሁም አፈርሳለሁ ካለው ስርዓት፣ አትወልዱም ሽሉን ከእናቱ ሆድ ነው አወጣለሁ ብሎ ለተነሳው ስርዓት ይህ ሁሉ ህዝብ ወጥቶ ይህንን ስርዓት እየታገለው ነው። የትግላችን የመጀመሪያው መነሻ በዓለም አቀፍም በአገር ውስጥም ባሉ አጠቃላይ ማህበረሰቦች የሚቆጠር ነገር አለ ማለት ነው። ለምን ይቆጠራል? እንዴት ይቆጠራል? መቼ ይቆጠራል? ግፉ በ1960ዎቹ ይጀምር እንጂ አድጎ የመጣው ግን በቅርብ ነው። በ1960ዎቹ የተጸነሰው የተወለደው በ83 ነው። አዘርዝሮ የታጨደው ግን አሁን በቅርብ ነው። እናንተና እኛ የምናውቀው በዚህ 5-6 ዓመት ውስጥ። So የአማራ ህዝብ ከማለቁ በፊት ግን አይን አውጣ የሆነ ስርዓት አማራው ተነስ ልታልቅ ነው ብሎ ፍጥጥ ያለ ስርዓት መጣብን። ማን ሚል ስርዓት? ብልጽግና የሚባል ስርዓት። በመሪው ደረጃ ሰውን የሞተው ሰው ላይ እንኳ አናቱ ላይ ዛፍ እንትከል፣ የአማራ ህዝብ አይጠቅምም፣ ዛፉ ነው የሚጠቅመን የሚል idea የያዘ ስርዓት መጣልን። ስለዚህ ጥሩ ነው ማለት ነው።
ዝም ብንል፣ ይህ ስርዓት ባይመጣ፣ የዚህኛው ስርዓት አፍጥጦ በግልጽ እኛን ባይጨፈጭፈን እኛ ወጠን አንታገልም ነበር ማለት ነው። የአማራ ህዝብ ዘሩ ከሚጠፋ እግዚአብሔር እንደዚህ አይነት ያፈጠጠ ያው አመጣሁላችሁና ግጠሙ የሚለውን አይናችን እያየ የሰው ልጅ እግዚአብሔር የፈጠረበት ምድር ላይ እንኳን እንዳይኖር የተከለከለበት ቴሌቪዥን ማያይ የለም። ብዙ አልነግራችሁም። ማአት ጉድ ነው ያለው። ገባ እሱ እንደገባ ጭፍጨፋው የጀመረው አዲስ አበባ ነበረ። የእነሱ ግለሰቦች ሲሞቱ ማሳረጊያቸው የአማራ ደም ነበር። መነጋገሪያቸው መሳቃቸውና መደላቂያ ያደረጉን ወይም ደግሞ ተሰብስበው ሲጠጡ ደስታ የሚሰማቸው የአማራ ሕዝብ ሲጨፈጨፍ ነበረ። ካህናት ሲቀድሱ አንገታቸው ሲቀላ ነበረ። ያን ሁሉ መከራ አየን፣ ሰማንና ተነሳን። ስንነሳ ለማንመለስበት በፍጹም ይህን ስርዓት አሸንፈን 4 ኪሎ ላንደርስ ቃለ መሐላ የገባ ነው የሚመስለው የአማራ ህዝብ። ይህ የወጣ ህዝብ በስሜት የወጣ የታጠቀ ኃይል ወደ ስሌት ለማምጣት ስንወጣ ስንወርድ ከህዝቡም ከማህበረሰቡም ከሴቱም ከወንዱም እያልን አደረጃጀት ፈጥረናል። ድርጅቱ በጥሩ ቁመና ይገኛል ማለት ነው። ለዚህ ነው እንግዲህ ድርጅት መመስረት ቀልድ አይደለም። ብዙ ውጣ ውረዶች አሉ። አሁን ከላይ ጀምረን ታች ህዝብ ላይ ደርሰናል ማለት ነው። ለምን ዘገያችሁ? አመራሩ ይቅርታ ነው የሚለው። ትግሉ እየታገልን ነው። ትግሉን እየታገልን አላታግለን ያለ ኃይል አለ። ከየት? ከዚህ ውስጥ አንድ ደስ ያለኝ ዜና ዛሬ ሚኒሻ የሚባል የለም። ሚኒሻ እኮ የሰባት ትውልዱን ታሪክ አጥፍቶ እኛን የሚወጋ ነው። ቤተ ክርስቲያንን፣ እምነትን በጋራ ተሰብስበን እግዚአብሔር የምንጠይቅበትን ሳይሆን ሙተን የምንቀበርበትን የከለከለን ስርዓት እኮ አብሮ ደግፎ እየወጋን ነው ያለው። ስለዚህ ሚኒሻ የሰባት ትውልድ ታሪክ ያጠፋ ነው። ከዚህ በኋላ እንዴት ሆነን አብረን እንኖራለን? እናንተ ታውቃላችሁ። ቀጠለ። ልብሱን አልብሰው አማራውን በጋራ ለመዋጋት ፖሊስ ከፍ አረጉት ማዕረጉን አድማ በታኝ። እመኑኝ የዚህ ሁሉ ህዝብ ጸሎት አድማ በታኝ የሚባለውን ይበትነዋል እንጂ አይሰበስበውም። እና የአማራ ህዝብ ተገፍቶ ነው የወጣው እንጂ ገፍቶ ጦርነት የጀመረበት አንድም አንድም የታሪክ አጋጣሚ የለም። ተገፋ ተገፋ፣ መጨረሻው ላይ ቅቤ ነው የሚወጣው። እድሉ የኛ ነው እንዳይመስላችሁ። ቤተ ክርስቲያን 24 ሰዓት ስለዚህ ትግል ነው እያሰበች ቅዳሴውን ማህሌቱን እየፈጸመች ያለች። ለምንድን ነው ቤተ ክርስቲያን ወደኛ ጸሎት የምታድርገው? ገነት እንድንገባ አይደለም። እምነታችን የሚያጠፋ ስርዓት ስለመጣ ነው። 92 ቤተ ክርስቲያን ተቃጥሏል። 449 ቤተ ክርስቲያን ተዘግቷል። ይገርማችኋል። ኦሮሚያ ክልል ላይ 32 መስጊዶች ፈርሰዋል። አማርኛ የሚናገር በሙሉ የፈለገህን እምነት ያዝ፣ ትጠፋለህ። ይህንን አስቦ የወጣ ወጣት፣ ይህንን አስቦ የወጣውን ህዝብ ደግሞ የዚህ የስርዓቱ ውስጣችን ላይ ቅድም ስትሉት እንደነበረ መከራችን ያበሉናል። እሱን አሁን በኋላ እንታገስም። በድርጅት መርህ እንመራለን። ሌላ ድርጅት አናስተናግድም። ድርጅቱ ላይ መመሪያ ጥሶ የሚገኝ እዚህ ውስጥ ያለ እርምጃ እንወስዳለን፣ እርምጃ እንወስዳለን። ምንድነው ያለኝ ቅድም አንዱ በዚህ ጀግና ሲዋጋ ወደቀ፣ መስዋዕትነት ከፈለ፣ የእሱ ወንድሞች አይነካም። እንደዚህ የሚል ታምር አለ እንዴ? ለአማራ ህዝብ የወደቀ ጀግና በእሱ ስም እየነገደ መስረቅ፣ መልከስከስ፣ ማውራት ባንዳ መሆን አይቻልም። ፍጹም ነውር ነው።
የአማራ ህዝብ አሁን ላይመለስ ነው የተነሳው ሲባል ከፊት ለፊታችን እየተያየን ነው። ያው ህዝቡ ጫካ ነው። አዎ ምን መድረሻ አለው ካዳ? ሁሌ እንላለን፣ ፋኖ እኮ 30 40 ፐርሰንቱን ነው የሚመራው፣ 60 70 ፐርሰንቱን የሚመራው ህዝብ ነው እያልን ነው። ከህዝብ ውጭ የሆነ ፋኖ እስትንፋሱ ያቆመ ፋኖ ነው። ህዝብን የሚዘርፍ፣ የሚያሰቃይ፣ የማይነኬ ነገሮችን የሚነካ፣ ማህበረሰቡ የሚፈልገውን ነገር የማያድርግ ፋኖ ፋኖ አይደለም። እኔ ታሪክ አላወራችሁም ብዬ ነው። ብዙ ታሪክ አለው፣ ማት ታሪክ አለው። እኛ በጅምላ የተጨፈጨፍንበት ስርዓት አለው፣ ታሪኩ አመጣጡ አለው። ቤተ ክርስቲያን እንድጠፋ የተደረገችበት፣ የአማራ ህዝብ እንዲጠፋ የተደረገበት አሁን አይደለም። ሂሳቡን ሲሰሩት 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 ፎርሙላው መጣላቸው። በዚያ ፎርሙላ አስገብተው ነው እኛን ሊያጠፉ የተነሱት። በጫካ ሰነድ አማራ እንዲጠፋ የአማራው ተወካይ እጅ አውጥቶ ነው ሰነዱ ላይ አማራ እንዲጠፋ በደንብ አድርጎ አስቀምጦታል። የአማራ ተወካይ ኑ አሉና አማራ ይጥፋ ብለው ሰነዱ እንዲጸድቅ አዎ ይጥፋ ብሎ የኛ ወንድሞች ትላልቅ አባቶች እንደዚህ ብለው አውጥተው አጸደቁት ማለት ነው። ያን ሰነድ የጸደቀው ሰነድ ነው አማራን እንዲጨርስ ያደረገው፣ እንዲያስጨፈጭፍ ያደረገው፣ እንደ ኩርድ ህዝብ እንዲበታተን ያደረገው የኛም ወንድሞች ጭምር ያጸደቁት ሰነድ ነበር። ስለዚህ በሰነድ ደረጃ ነበር ስንሞት የነበረ ማለት ነው። በእውቅና በመንግስት ደረጃ እንድንሞት የተፈረደብን ሰዎች ናቸው። በመንግስት ደረጃ እንዲሞት የተፈረደበት ህዝብ ደግሞ አይ እኛ አንሞትም፣ በህግ አምላክ ስንል ሚሰማ ካጣን ነፍጣችን እናነሳለን አለ። የአባቶቻችን ታሪክ ነው ማለት ነው። ጣሊያንን እንዴት እንደተዋጉ ትላልቅ አባቶች ታውቁታላችሁ። አይደለም ሰውን ምድሩን ረግመው ነበረ ጣሊያንን የተዋጉት። ምድሪቱ እንኳ አትቀበልም። ምድሩን አውግዘውት ምድሪቱ እንኳ እንዳትቀበል ጣሊያንን አውግዘው ነበር ሲዋጉ የነበረ። 5 ዓመት በጫካው በዱሩ ድንጋይ ተንተራሰው አሸንፈው ነው ወደ ቤታቸው የገቡት። አሁንም ይህን ስርዓት፣ ይህን ጨፍጫፊ ስርዓት ሳናሸንፍ ወደ ቤት እንገባለን ማለት ሶስት ነገር ወይም አራት ነገር ይጠብቀናል። ካላሸነፍነ የአማራ የተወለደ ወንድ ልጅ ወደ አውጀሚስ በረሃ ወይም ወደ ሱዳን ደንበር ይሰደዳል። ሱዳን ደንበር ላይ ከሄድህ ሱሪ መልበስ በጣም ነውር ነው በሱዳኖች። ጀለብያ ትለብሳታለህ። እግዚአብሔር ይመስገን ማለት ነውር ነው። አላህ አክብር ትላለህ። እንጀራ መብላት ነውር ነው። ገንፎ ነው የምትበላው። በጣም ወንድነትን የሚፈታተነው ደግሞ ቁሞ መሽናት እንኳን ነውር ነው። ተቀምጠሽ ሽና ትባላለህ ማለት። እኛ ምን ዋጋው ይህን አስበን ነው። ይህን ያላሰበ ፋኖ አለ? አዎ አዎ አለ። በደንብ ነው ያለው። ፋኖ የአዳዲስ የስራ መፍጠሪያ አድርጎ ክላሽ አንግቶ ለሴት ብቻ መጀንጀኛ ብሎ የያዘ ፋኖ አላው። ማታ መጥቶ አባቴን ያከበርኩትን እናቴ ከተኛችበት ቆፍቁፎ 2000 እና 3000 የሚፈልግ ንዋይ ፍለጋ የሚንከራተት ፋኖ አላው። ይህ እንዴት እንታገለው? በጋራ እናንተ ጋር በጋራ ነው የምንታገለው። ነፍስ ገሎ ፋኖ ላይ ድበቃ አሁን በኋላ አይሰራም። ሰርቆ ወደ ፋኖ መሄድ አይሰራም። አሁን በኋላ በፍጹም አይሰራም። ድርጅት ነው ያቆም ነው። እኛ የምንፈልገው ማህበረሰቡ የሚያማርረውን ነቅሰን አውጥተን ህዝቡ አደር አደር ከድርጅቱ ጎን ቆሞ ይህን ስርዓት እንገረሳለን እንጂ እንዲህ አይነት ግብስብስ አይነት ፋኖ